እሺ፣ እንደዚህ እንደምታዩት እንግዲህ አልቋል። በጣም ቆንጆ የሚያምር ምግብ ነው። ለእኔ ወድጀዋለሁ፣ አምሮኛል እውነት ለመናገር ማለት ነው። ደግሞ ቀላል ነው። ማንኛውም ሰው ጧት ተነስቶ አንዴ አንዴ አድርጎ ሰርቶ ሊበላው የሚችለው ምግብ ነው። ከወደዳችሁት like አድርጎ እስከዛው መልካም መልካም ቆይታ። ኧረ እንቁላሉ ግን ምን ውስጥ ነው ትላላችሁ? አሁን እንደዚህ ስታዩ ማለት ነው። Wow! السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አደራችሁ? እንዴት ናችሁ? አለሁ እኔ ሰላም ነኝ አልሐምዱሊላህ። ዛሬ መጀመሪያ እስኪ ሰላም ሰላም ልበላችሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ፣ አንድነትን፣ ፍቅርን፣ ሰላምን ያድለን እንላለሁ ማለት ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬም እንደተለመደው በአዲስ ቁርስ ነው ዛሬ የመጣሁት። እራት ምንድን ነው ሰዓቱ መድሬ እንደዛ ነው ማለት ነው። ለማንኛውም ዛሬ የምሰራው ሁለት ነገር ተጠቅሜ፣ ሶስት ሶስት ነገር ተጠቅሜ ቀላል ቁርስ ደግሞ ማዲስ ነው ማለት ነው። እዚህ ጋር እንደምታዩት አራት እንቁላል አለኝ። እዚህ ጋር እንደምታዩት በዚህ ማንኪያ ሁለት cheese cream አለኝ ማለት ነው። እዚህ ጋር እንደምታዩት አራት ፍሬ ነው የሚባለው ይሄ አራት ፍሬ የገብስ ዳቦ አለኝ ማለት ነው። አሁን በዚህ ሰዓት ምን አመጣሽ ይሆናል። ከዛ በመቀጠል አሁን ምንድን ነው የማደርገው? እዚህ ባዶ ሳህኔን አመጣለሁ። ከዛ እንቁላሌን እዚህ ጋር አፈርጠዋለሁ ማለት ነው። እንቁላሉን አፈርጠዋለሁ። እንደዚህ አድርጋችሁ አፍርጡት። ሶስት እንቁላል የሚበቃኝ ይመስለኛል፣ ግን አራት እንቁላል አድርጋለሁ ማለት ነው። በደንብ ያዝን። እንቁላሉ ለራሱ ፈርጧል። በቃ እንቁላል ነጋዴ ሲሄድ አጎንብሶ ሲመጣ ቀጥ ይላል ልቧ ደርሶ የሚባል እኛ ልጆች ሆነን ማለት ነው ስንዘፍን መንገድ ዳር እንቁላል የሚነግዱት ሰዎች ሲመጡ እንቁላል እንቁላል የሚሉት ማለት ነው። ከዛ ምን እንደምንል ታውቃላችሁ? እንቁላል ነጋዴ ሲሄድ አጎንብሶ ሲመጣ ቀጥ ይላል የልቡን አድርሶ እንላቸው ነበር ማለት ነው። ምክንያቱም ሲሄዱ እንቁላሉ እንዳይፈርጥ እንዳይሰበር ብለው እንትን ይላሉ፣ አጎንብሰው ነው የሚሄዱት። ከዛ እንቁላሉን እንደዚህ የምትታደርገውና ትንሽዬ ቆንዶ በርበሬ አደርግበታለሁ። ኧረ በእናትሽ እፍ ትንሽዬ ቁንዶ በርበሬ ፍሬ ነው ይዤ የመጣሁት። እዚች ጋር ትንሽዬ በ black pepper አደርግበታለሁ። እዚህ ቤትማ ዛሬ የሚሮጥ ነገር በዝቷል። እንደዚህ ትንሽዬ black pepper አደርግበታለሁ ማለት ነው። በዚህ መልኩ ለሽታ ያክል። ከዛ እዚህ ጋር የምታዩትን ይሄንን እንቁላሉ ላይ ከላይ ጨምራለሁ። ከዛ እንደምታዩኝ እዚህ ጋር ክሬሙን ጨምሬያለሁ። እንደዚህ አድርጌ አንድ ላይ እመተዋለሁ ማለት ነው ከእንቁላሉ ጋር በዚህ መልኩ። ጨው አላደርግም፣ ምክንያቱም ይሄ ክሬሙ ቺዙ ማለት ነው እንትን አለው ጨው የጨውነት ባህሪ ስላለው እሱን አላደርግም ማለት ነው። እንደዚህ እንደምታዩት ምትት አድርጌዋለሁ።
ከዛ ተመልሼ መጥቻለሁ። መጀመሪያ መጥበሻዬን እለኩሳለሁ። እንደዚህ ማለት ነው። መጥበሻው እስከሚሞቅ ድረስ እኔ ሌላውን ነገር አደርጋለሁ። እዚህ ጋር እንደምታዩት ዳቦ አለ። ዳቦውን እዚህ ውስጥ ጨምረዋለሁ፣ እነክረዋለሁ ነው የሚባለው፣ እዘፍቀዋለሁ። ይሄ ደግሞ ተከፈት እንጂ ምነው እኔ የቻይና ምግብ ቤት ሄጄ የቻይና ምግብ ራሱ ቢሰጡኝ መብላት አልችልም ማለት እኮ ነው። በዚህ አያያዜ አይ ፓፔ እንደዚህ ብዙ አላጠብቀውም። እንደዚህ አድርገውና አሁን ወደ መጥበሻው ጋር ልውሰዳችሁ። ያ ቆይ ትንሽ ወደ ላይ ከፍ ብሎ ይቀመጥ። ከዛ ትንሽዬ ሳይበዛ በትንሿ olive oil አደርጋለሁ ማለት ነው። መጥበሻው ላይ በትንሹ፣ መብዛት የለበትም። ከዛ olive oil ኡን እንደዚህ አደርግና መጥበሻውን ዙሪያውን አዳርሰዋለሁ። እሺ፣ የነበርንበት አቁመን ሂጄ መጥቻለሁ። ሂጄ ነበረ፣ ሰውዬ ቤት ስላለ ጠርቶኝ ሂጄ ነበር ማለት ነው። አሁን እዚች ጋር አደርጋለሁ። ከዛ ይችኛይቱ እስከምትበስልልኝ ድረስ አምጥቼ አሁንም እንደዚህ እንደምታዩት በዚህኛው እጃችን እንቁላል እንቁላል እንዳይሸትብን ውስጡ እያገላባበጥን በጣም ቀላል ግን ደግሞ ለመብላት ደስ የሚል ምግብ ነው ማለት ነው። መጥቼላችኋለሁ። እንደዚህ አገለብጠዋለሁ ማለት ነው። አንዴ መጥበሻው ከሞቀ በኋላ እንትን ማለታችንን መርሳት የለብንም፣ መቀነሳችንን፣ ምክንያቱም እንትን እንዳይልብን ማለት ነው። እንደዚህ እያደረኩ ወርቃማ ወይም brown color እስከሚሆን ድረስ በቂ ነው ማለት ነው። እዚች ጋር ወጣዋለሁ። ከዛ እዚች ጋር ያዘጋጀኋትን መልሼ አደርጋለሁ ማለት ነው። እችኛዋ ከለሯ brown እስከምትሆንልኝ ድረስ አሁንም መልሼ እዚህ ጋር የምታዩትን አምጥቼ ውስጥ እጨምረዋለሁ ማለት ነው። እንደዚህ እንዳትቋረስ እኮ በሞቴ። ከዛ ይችኛይቱን እዚህ ጋር መገልበጥ መርሳት የለብኝም። እንደዚች ከገለበጥኳት በኋላ ጫን ጫን እላታለሁ ማለት ነው። እሺ፣ በመጨመሪያው ሰዓት በመጨረሻው አልቆ መጥቷል። ባዶ ሳህን ይዤ መጥቻለሁ። የሰራሁት ይሄኛው አልቦት ስለሚሆን አሁን እዚች ጋር እንደዚች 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 ይሄ አልቦት ስለሚሆን እንደዚህ አድርጋለሁ ማለት ነው። እንደምታዩት ዋይ ቆይ መሀሉ ላይ የሆነ ነገር ልፈልግለት፣ ምን ይመስላችኋል? እሺ መጣሁላችሁ መልሼ። እኔማ እንደዚህ በቀላሉ አልላቀቅም። ከዛ እንደዚህ አድርግና አራት ማለት ነው። ከዛ ከዚህም አራት፣ እንደውም ከአራት በላይ ይሆናል። ከዛ እንደዚህ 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 አድርግና መሀሉ ላይ ምን ያስፈልገዋል? ነጭ ነገር አይደል? መሀሉ ላይ ነጭ ነገር ያስፈልገዋል። ስለዚህ ቆይ እሺ፣ መሀሉ ላይ ኧረ ተው ተው፣ ለየት ለማድረግ ሞክሬ ነበረ። ብዙም ባይሆንም ተሳክቷል። Okay፣ እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰቦች የሆኑ ሰላም ዋሉልኝ ወይ ሰላም እደሩልኝ። ሰላም አለይኩም ወረህመቱላሂ ወበረካቱሁ። Bye bye።